በአምስተኛው ዙር የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ ለጠቅላይ ሚኒስትር ዶክተር አብይ አህመድ ከአባላቱ ከተነሱላቸው ጥያቄዎች መካከል በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል በተለያዩ አካባቢዎች እየተነሱ ያሉ የክልል አደረጃጀት ጥያቄ ይገኝበታል።
በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል የሚገኙ አብዛኛዎቹ ዞኖች የክልሉን ጥያቄ ለፌዴሬሽን ምክር ቤት አቅርበዋል። ይህ ጥያቄ ህገ መንግስታዊ በመሆኑ መመለስ ያለበት በህገ መንግስቱ ብቻ እንጂ ልዩ ጥናት እንደማያስፈልገው የተለያዩ አካላትና ምሁራንም ጭምር ያነሳሉ። በመሆኑም ይህን ጥያቄ በምን አግባብና አቅጣጫ ለመፍታት መንግስት አስቧል? ሌላስ አማራጭ አለ ወይ? ክቡር ጠቅላይ ሚኒስትር፣ አመሰግናለሁ።
ለጥያቄው ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በክልሉ በዋናነት የሚነሱ የልማትና የፖለቲካ ጥያቄዎችን ለመመለስ መንግስት ሌት ተቀን እየሰራ ነው ብለው፣ ክልል በመሆን ተጠቃሚው ማን ነው የሚለውን ግን ህዝቡ ቆም ብሎ ማሰብ አለበት ብለዋል።
የደቡብ ክልል በሚመለከት በደቡብ ክልል ከፍተኛ የልማትና የፖለቲካ ጥያቄዎች አሉ። ከልማት ጋር ተያይዞ የውሃ፣ መብራት፣ መንገድ፣ መሰረተ ልማት ጥያቄዎች አሉ። ከፖለቲካ ደግሞ ክልል የመሆን ጥያቄዎች አሉ። እነዚህ ሁለት ጥያቄዎች አብሮ አይሄዱም። ክልል፣ ወረዳ፣ ዞን፣ የክልል አስተዳዳሪ፣ የዞን አስተዳዳሪ፣ የክልል ምናምን በበዛ ቁጥር ደሞዝተኛ ነው የሚበዛው እንጂ የህዝቡ የልማት ጥያቄ አይመለስም። ይሄን የደቡብ ክልል ህዝቦች በውይይታቸው እንዴት balance ማድረግ እንዳለባቸው መወያየት ይኖርባቸዋል። ፖለቲካውን ልማቱ፣ ልማቱን ፖለቲካው እንዳይጨፈልቀው balance ማድረግ፣ ምን አይነት ክልል እንዴት ቢፈጠር ልማቱን ሳይጎዳ ስራችን ልንሰራ እንችላለን ብሎ ውይይት ምክክር ይፈልጋል።
ከዚህ ከአደረጃጀት ጥያቄዎች ጋር ተያይዞ ራስን በራስ ማስተዳደርና ክልል መሆን አንድና ያው አይደሉም ያሉት ጠቅላይ ሚኒስትሩ ዶክተር አብይ አህመድ በየአካባቢው የተነሱ ጥያቄዎችን በበሰለ መንገድ እልባት ለመስጠት መንግስት የተለያዩ ስራዎችን እየሰራ መሆኑንም አስረድተዋል።
ሌላው የሚቀላቀለው ጉዳይ ራስን በራስ ማስተዳደርና ክልል መሆን አንድና ያው አድርጎ መውሰድ ነው። ራስን በራስ ማስተዳደርና ክልል መሆን አንድና ያው ከሆነ ኢትዮጵያ ውስጥ 80 ክልል ነው የሚያስፈልገው። ሰዎች ክልል ሳይሆኑ በወረዳ ደረጃ በዞን ደረጃ ህገ መንግስታዊ መብታቸውን exercise ማድረግ ይችላሉ። Structure ኡ በክልል ደረጃ ከፈቀደም እንዲሁ ማለት ነው። ነገር ግን በህገ መንግስቱ የተፈቀደና ሌላ አማራጭ አለው ብለው ያስባሉ ወይ ላሉኝ የተከበሩ ምክር ቤት በጣም የሚገርሞት ህገ መንግስቱ ያን ካለ በኋላ ለማስፈጸም የሚያስችል ግልጥ ያለ ጉዳይ ግን አላስቀምጥም። በጣም በርካታ ክፍተቶች አሉበት። ለምሳሌ አንቀጽ 47 3 መ የወሰነ እንደሆነ አንድ ክልል እንዴት ሊፈጠር እንደሚችል ካስቀመጠ በኋላ መ ላይ ሲደርስ የክልሉ ምክር ቤት ስልጣኑን ለህዝቡ ያስረክባል ይላል። ምን ማለት ነው? ለህዝቡ ያስረክባል ማለት እያንዳንዱ ዜጋ ነው ሄዶ ፕሬዝዳንት የሚረከበው ወይስ ምርጫ ተካሂዶ ክልል የሚመርጡ ሰዎች ተፈጥረው ለነሱ ርክብ የሚሰጠው? ግልጽ አይደለም።
በክልሉ አሁን ለተነሱ የአደረጃጀት ጥያቄዎች ለዘለቄታው መፍትሄ መስጠት የመንግስት ዋነኛ ትኩረት ነው ያሉት ጠቅላይ ሚኒስትሩ ዶክተር አብይ አህመድ ሀገሪቱ ያላትን አቅምና ሀብትም ከግምት ማስገባት ያስፈልጋል ብለዋል።
ንግግር የህግ ትርጉምና ውይይት ይፈልጋል። ሁለተኛ አንድ ክልል እንዴት እንደሚወጣ ከነ እጥረቱም ቢሆን ከዘረዘረ በኋላ ክልል ሲፈርስ ምን መንግስት ማድረግ እንዳለበት ደግሞ ምንም አላስቀምጠም። ለምሳሌ ደቡብ ውስጥ 10 ክልሎች ከተፈጠሩ practically የደቡብ ክልል ይፈርሳል ማለት ነው። የደቡብ ክልል ሲፈርስ መንግስት ምን ማድረግ እንዳለበት ህገ መንግስቱ ግልጽ ነገር አላስቀምጠም። መፍጠር ትችላለህ ነው ያለው እንጂ ሲፈርስ ምን ታደርጋለህን አላስቀምጠም። በዚህ ምክንያት የህግ ትርጉም የሙያተኛ ውይይት ይጠይቃል። የደቡብ ክልል ህዝቦች እንዲገነዘበው የምፈልገው ደቡብ ተጨፍልቆ አንድ ካልሆነ አይታሰብም የሚል አቋም መንግስት የለውም። ደቡብ ተሸንሽኖ 10 ካልሆነ የሚለው ጉዳይ ግን ለመወሰን የሚያበቃው ራሱ ህጉና በህጉ የተጎናጸፍናቸው መብቶች የህዝቦች ውይይትና አዋጭነት፣ ፍላጎታቸውና ጥቅማቸው በምክክር ቢሆን ዘላቂ የተሻለ ጉዳይ መፍጠር ይቻላል ብዬ አስባለሁ። አዳዲስ ክልል እየፈጠርን ሰራተኛ እያበዛን ከሆነ አሁን አፍሪካ ውስጥ ያለው ቀውስ ያጋጥመናል። ለምሳሌ ደቡብ አፍሪካ ከፍተኛ የሰራተኛ ቅነሳ ካላደረገች ኢኮኖሚዋ ከፍተኛ ችግር ውስጥ እንዳለ ገልጻለች።